የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ ዚክራ subscribe በማድረግ የዚክራ ቤተሰብ ይሁኑ።
بسم الله الرحمن الرحيم، الحمد لله رب العالمين، إله الأولين والآخرين، والصلاة والسلام على رسوله الأمين وعلى آله وأصحابه أجمعين، أما بعد። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች፣ أولا السلام عليكم ورحمة الله وبركاته። በመጀመሪያ ደረጃ የአላህ ሰላምና እዝነት በረከት ረድኤት አይለያችሁ። እንግዲህ ያው በአሁኑ ሰዓት ሁላችንም ተረብሸናል። ሁሉም ተረብሿል። ሁሉም ፈርቷል። ሞት አዲስ በህይወታችን አዲስ የመጣ ይመስል በጣም ዓለም አቀፍ ሁሉም ፈርቷል። ይህን ያክል ወረርሽኝ በሽታዎችን ወይንም አሁን መጣ የተባለውን በሽታ ቫይረሶችን እንደፈራን ያክል አራሕማንን አላህን አዘወጀለ የፈራንና ተውበት አድርገን ወደ አላህ የተመለስነ ቢሆን ኖሮ ምንኛ ውጤታማ እንሆን ነበር። በአሁኑ ሰዓት ሚዲያዎቹም ላይ የሚሰጡ ምክሮች ቦታ አይሰጣቸውም። በተለያዩ ሚዲያዎች ላይ የደርስ ሚዲያዎች የደርስ ፕሮግራሞች የሚለቀቅባቸው ቻናሎች ሌላ ጊዜ ከ30 ከ50 ሺህ በላይ ተከታይ ያላቸው እንኳን በአሁኑ ሰዓት 2000 1000 የሆነበት ሁኔታ አለ። ይህ የሆነበት ሁኔታ ለምንድን ነው? እስቲ ራሳችንን ስንፈትሸው ስለ ኮሮና ቫይረስ እንዲህ ተባለ የሚለውን ዜና ግን ያለበት ሚዲያዎችን ስናይ ተመልካች የነበረበት እንኳን ተመልካች ሆነናል። ሱብሓነላህ አሕበቲ ፊላህ፣ ለቫይረስ ወይም ኮሮና ቫይረስ የሚለውን አሁን ለኛ አዲስ ሆነ እንጂ ወላሂ ሐቂቀተን ወረርሽኝ በሽታ አሁን በእኛ ኡመት ወይም በዚህ ጊዜ የተጀመረ አይደለም። በነቢዩላህ ሙሳ ጊዜ የነበረ ክስተት ነው። በሌሎቹ ነቢያቶች ጊዜ የነበረ ክስተት ነው። ነቢዩላህ አዩብ ዓለይሂ ሰላም ረዘም ያለ ጊዜ ህመም የተሰቃየበት ወረርሽኝ ነው፣ በሽታ ነው። ዞሮ ዞሮ ቫይረስ የሚባለው ነገር እኮ በሽታ ነው። ከምን የሚመጣ ነው? ከወንጀል የሚመጣ በሽታ ነው። ያለበለዛስ ዝም ብሎ አይደለም የሚመጣው። ውድ እህቶች ወንድሞች፣ الله عز وجل يقول في محكم تنزيله: إن الله لا يغير ما بقوم حتى يغيروا ما بأنفسهم። الله عز وجل በሰዎች ላይ የዋለውን ውለታ፣ በሰዎች ላይ የዋለውን ኒዕማ አይቀይርም፣ አያነሰውም። حتى يغيروا ما بأنفسهم፣ በራሶቻቸው ላይ ያለውን ኒዕማ፣ በራሳቸው ላይ ያለውን ጸጋ ምን እስከሚያደርጉት ድረስ? እስከሚቀይሩት ድረስ። ሰዎች አላህ በሰጣቸውን ኒዕማውን ቀይሩት ሙሉ ለሙሉ ክህደት ውስጥ ወንጀል ውስጥ ሲዘፈቁ نوله ما تولى ونصله جهنم እንዳለው አላህ عز وجل ያገራለታል። ወደ ወደቅንበት አቅጣጫ ያደርገልናል። ዝሙት ሲስፋፋ ቫይረስ ይበዛል። ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አስቀምጠዋሉ። ወረርሽኝ በሽታ ለምጥ ይመስል የመሳሰሉ ሌሎች ሌሎችን በሽታዎች በሚመጡበት ሰዓት ዱዓ የምናደርጋቸው ነቢ ስ ሰለም አስቀምጠዋል። እንዲህም መድኃኒት የሌለው በሽታ እንኳን ቢደርስብን አላህ እንዲያነሳልን ዱዓ እንድናደርግ ነው። ከዛ ባሻገር الذنوب وإهلاك الأمم من قبلنا፣ ከዚህ በፊት የነበሩ ኡመቶችን ሁላ ያጠፋ ጉዳይ ቢኖር፣ ከነጭራሽ የሚያወደማቸው ጉዳይ ቢኖር ወንጀል ነው። እኛም አሁንም ተጸጽተን ወደ አላህ እስካልተመለስን ድረስ፣ ወደ አላህ እስከ እጅ እግራችንን እስካልሰጠን ድረስ ወላሂ እንኳን ይሄ ወረርሽኝ በሽታ አይደለምን በቆምንበት ምንም ነገር ባልታወቀበት ጸጥ የምንልበት በሽታ ሊያመጣብን ይችላል። አሁን እንደዚህ ወረርሽኝ በሽታዎች የተለያየ መልኩን የቀየረ እንጂ በተለያዩ ኡመቶች ጊዜ የነበረ ውጤቶች ወንድሞች፣ አሁን ለኮሮና ቫይረስ ብለን ብዙዎቻችን አሁን ሀገራችንን ገብቷል። Already ዛሬ ከጠቅላይ ሚኒስትር ጽሕፈት ቤት የወጣው መግለጫ ሲታይ ከአምስት ሰዎች ያክል መረጃዎች እንደደረሱ ነው የተነገረ ያለው። ትምህርት ቤቶች ተዘግተዋል። የተለያዩ ስብሰባዎች ቦታዎች ተዘግተዋል። ስብሰባ እንዳይደረግ ተብሎ ስፖርት ቤቶች ተዘግተዋል። ያ ማለት ግን الله عز وجل يقول አላህ ከቀደረበት ሞት ቤት ውስጥ ተደብቀህ ብትሸፈኑ እንኳን ምን አይሆንም፣ አይቀርልንም። ይህም አላህ عز وجل ሱረቱ አሊ ኢምራን ላይ ገልጾታል። ስለዚህ በወንጀላችን ነው የምንቀጣው፣ በወንጀላችን ነው እንደዚህ አይነት አደጋዎች ውስጥ ምንደርሰው። አላህ ያመጣብን በልአ ሁላችን ወደ አላህ ተጸጽተን አላህን መማፀን ይኖርብናል እንጂ ሆይ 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 ብቻ ማለቱ ሐቂቀተን መፍትሄው ነው። ጠይብ አኺ ልሐቢብ ኡኽቲ ልሐቢባ፣ ውድ ወንድሜ ውድ እህቴ ወይ ሀል ሰአልቱም አንፉሰኩም ነፍሲያችኋችሁን ጠይቃችኋል? ዞር ብላችሁ ራሳችሁን ፈትሻችኋል? ይላል። የውመን አንድች ቀን አን ሰበብ ሂላክ ልኡመሚ ሚን ቀብሊና ከእኛ በስተፊት የነበሩ ህዝቦች በምን ምክንያት እንደጠፉ ጠይቃችሁ ታውቃላችሁ? ራሳችሁን ፈትሻችሁ ታውቃላችሁን? አማ ዓሊምት ከተገነዘብክ ከተገነዘብሽ ካወክ أنهم هلكوا بسبب إعراضهم عن طاعة الله ከአላህ ትእዛዝ የአላህ ህግጋቶችን አላህ ያዘዛቸውን ትእዛዝ ወደ ጎን ችላ ብሎ በመተዋቸው ምክንያት አላህ በዚህ ምክንያት አላህ ያወጣው ያጠፋቸው። ወዐድሚ ተውበትህም ወደ አላህ መጸጸትን ሲተውት ወደ አላህ እጅ እግር መስጠትን ሲተው አንመለስም ሲሉ ምን ያደረጋቸው? አላህ ያጠፋቸው። ነቢዩላህ ኑህ 950 ዓመት ህዝቦችን የጠራ የለፋ ሰው ከዛ በኋላ ምንድን ነው ያለው? ረቢ ዳዕውቱሁም ለይለን ወነሃራ ሱመ ኢኒ አዕለንቱ ለሁም ወአስረርቱ ለሁም ኢስራራ። በግልጽ ጠራዋቸው፣ እስቲ በምስጢር ብዬ ደግሞ በምስጢር ይሻላል፣ በምስጢር ጠራዋቸው። ምንም ሊጠቅማቸው አልቻለም። ጌታዬ ጠሪ ማድረግ ያለብኝን ያክል ተጠርቻለሁ፣ አረ እንደውም አጥፋልኝ ነው ያለው። ነቢዩላህ ኑህ ይህንን ብሎ መጨረሻ ላይ ያ ኑህ አንተ ኑህ ወይ አንተና ያመኑ ሰዎችን ጀልባውን እንዲሰራ አዘዘውና ከዛ በኋላ በጀልባው አማኞችን አንድ ጾታ፣ አንድ ሴት፣ አንድ ወንድ ከእንስሳት ሁላ ሳይቀር ባህር ጀልባው ላይ አደረገና አላህ ከታችና ከላይ ውሃ ፈለቀ። ከዛስ ህዝቡ አልጠፋም? አልጠፋም፣ ህዝቡ ጠፋ። ወከዛሊከ የነቢዩላህ ሙሳን ታሪክ እንመልከት። ህዝብ ጠፍቷል። በምን? በባህር በመስመጥ። ይህ ሁላ ሰበቡ ሂላክ አዝኑብ የወንጀል መንስኤ ነው። ጠይብ ወኢዝ ለም ተኩን ዙኑቡ ሂየ ሰበቡ ሂላኪህም ወንጀል የመጥፋት ምክንያት ሰበብ ካልሆነ ፈመ ለዚ አኽረጀ አብወይን ሚነል ጀና አባታችን እናታችን ነቢዩላህ አደምና ሐዋን ከጀነት ሲያስወጣቸው ጉዳይ ምንድን ነው? እስቲ ምንድን ነው ያስወጣቸው? ለሁላችንም ግልጽ ጉዳይ ነው። አሕበቲ ፊላህ ወደ አላህ እንመለስ። አለበለዛ ከበሽታው በሽታ የሌለበት አገር ላይ ስለሸሸ ወይንም ቤትን ዘግተህ ቁጭ ስላልክ ወላሂ አይቀርልህም። ምክንያቱም ቻይና ላይ መነሻ መጀመሪያ መጣ ሲባል እኮ መንስኤው ይሄ ነው እኮ አልተባለም። ከመጣ በኋላ ነው ይዘቱ ይሄ ቫይረስ እንደዚህ እንደዚህ አይነት ቫይረስ ይዘት አለው እንደዚህ አይነት ይቀየራል የተባልነው። ስለዚህ ውድ እህቶች ወንድሞች ወደ አላህ ልንመለስ ይገባል። በዛች በጀነት ዳር ለዘቲ ወነዒም የደስታና እጅጉኑ ጥፍጥናን መራራን ቆራጭ ሆነቿን ጣፋጭ እስከ ጥግ የሄደችዋን ጥፍጥና ያላት ሆነቿን ከጀነት አባታችን አደምና እናታችን ሐዋን ውልቅ ያደረጋት ጉዳይ ምንድን ነው? ወንጀል። ጠይብ ወስሩር ኢላ ዳሪ ልአላሚ ወልአሕዛኒ ወልመዓሲም። ሱብሓነላህ፣ ወደዚች ወደ ድርቅ ሆነችዋ ሀገር፣ ወደ ችግር የተሞላባቷ፣ አደጋ፣ ሙሲባ፣ ፈተና የበዛባቷ ወደ ዓለም ዱንያን ያስመጣቸው ምንድን ነው? ሰበበ ዙኑብ አሕበቲ ፊላህ የወንጀል ምክንያት ነው። ወላሂ መፍትሄው አሁንም ሌላ ነገር ምንም የለውም። መፍትሄው ተውበት አድርገን ወደ አላህ ስንመለስ ብቻ ነው መፍትሄው። ተውበት አድርጋ በቫይረስ ምክንያት ብትሞት የሸሂድነት ማዕረግ ልታገኝ ትችላለህ። ምክንያቱም ከወንጀል ከጸዳህ ምን ትሆናለህ?
ከአላህ ዘንድ ምንዳ ልታገኝ ትልቅ ምንዳ። طيب وما الذي أخرج إبليس من ملكوت السماء፣ ማን ነው ያን ኢብሊስን ምንድን ነው ከሰማይ ንግስና የተሞላበት ከሆነው ከዛ በላይ ከነበረው ከመላይካዎች እኩል የነበረው ያንን ኢብሊስ የተከበረ የነበረው ኢብሊስን ምንድን ነው እስቲ ከዛ ቦታ ላይ ያዋረደው? መጨረሻም የጀሃነም ነው። አትሞትም እስከ መቼ? እስከ መጨረሻ ድረስ ብሎ እስከ የውመል ቂያማ ቀን ድረስ ብሎ ነገር ግን የተዋረድከና አንተና ተከታዮችህ የጀሃነም ናችሁ ያስባለው ጉዳይ ምንድን ነው? ይህ ጉዳይ ሁላችንም ሊከነክነን ይገባል። አላሁ ዐዘ ወጀለ ሁላችንም ከሰማነው ተጠቃሚዎች አላህ አድርገን። ወጠረደሁ ወለዓነሁ ያራቀው ከአላህ ራህመት ያሸሸው የአላህን ቁጣ ያሰፈነበት የሆነ ወመሰኸ ዛሂረሁ ወባጢነሁ ውስጡንም ውጩንም አላህ ያሰፈነበትንበት ኒዕማ ሙሉ ሙሉ ያነሳበት ምንድን ነው? ይህንን ያደረገበት ተፈተሽ አሕበቲ ፊላ ራሳችንን እንፈትሽ። አተቅዋ ሃሁና አተቅዋ ሃሁና ልባቸውን ይዞ ነቢ ስ ሰለም አላህን መፍራት ፍራቻ እዚህ ጋ ነው ያሉበት ልባችን እናጽደው። ጠይብ ፈጁዒለት ሱረቱ አቅባህ ሱራ ቅርጹ አስጠልታማ አስከፊ የሆነ ቅርጽ አላህ አደረገው፣ ቀየረው። ሱብሓነላህ። ወባጢነሁ አቅባህ ሚን ሱረቲሂ ውስጡንም እንደዛው አስጠልታማ የሆነ ባህሪ አደረገው። ያ ስለሆነ ያ ኡመተል ኢስላም ወደ አላህ ተመለስ፣ ወደ አላህ እንመለስ። የአላህ ቁጣ ነው። ቁጣን ማብረድ ምንችለው ወላሂ ወደ አላህ ስንመለስ ነው። ጀዛኩም ላሁ ኸይረን። ይቀጥላል ክፍል 2 ኢንሻአላህ ምንቀጥል ይሆናል። አላህ በሰማነው ተጠቃሚዎች አላህ ያድርገን። ሰዎች የመጥፋታቸው ቫይረሶች የመጥፋት ወረርሽኝ በሽታ የመብዛቱ መንስኤ ሰሃባዎች እኮ ወረርሽኝ በሽታ የሞቱ ሰሃባዎች አሉ እኮ። ስለዚህ ወደ አላህ እንመለስ። ያለንበት ጊዜ የቂያማ ምልክቶች በብዛት የታዩበት ጊዜ ነው። ወደ አላህ ከሚመለሱ ባሮች አላህ አድርገን። ይህ ቪዲዮ ከወደዳችሁት subscribe፣ share ማድረጋችሁ አትርሱ። ጀዛኩም ላሁ ኸይረን። ወሰለላሁ ወሰለም ወባሪክ አላ ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ሰላሙ አለይኩም ወረሕመቱላሂ።